በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመዝ ይቤ እግዚአብሔር አምላከ ዳዊት አቡከ ሰማዕኩ ጽራኅከ ወነጸርኩ አንብዕከ ወናሁ አነ እፌውሰከ። የአባትህ የዳዊት አምላክ እንደዚህ ይላል፣ ጸሎትህን ለቅሶህን ሰማሁ፣ እንባህንም ተመልክቻለሁ። እነሆ ከዛሬ ጀምሮ እፈውስሃለሁ፣ ፈውሼህም አለሁ አለው። ይህንን የምናገኘው በሁለተኛ ነገሥት ምዕራፍ 20 ከቁጥር 1 ጀምራችሁ ስታነቡ አምስተኛው ቁጥር ላይ ታገኙታላችሁ። ይሄ የተናገረው እግዚአብሔር ሲሆን መልእክቱን ያደረሰው ግን ከነቢያት ከአበይት ነቢያት አንዱ ኢሳይያስ ነው። ነቢዩ ኢሳይያስ ለማን ነው መልእክቱን ያመጣው? ወዴት ነው ይዞ የሄደው? እንግዲህ ነቢያት በየዘመኑ ተነስተዋል። ክርስቶስ እንደሚመጣ፣ የዓለም ድህነት እንደሚታወጅ፣ እንደዚሁም የታሰረው እንደሚፈታ፣ የጨለመው ብርሃን እንደሚሆን፣ በችግር ያለው ከችግር እንደሚድን፣ ተስፋ የቆረጠው የሰው ልጅ ተስፋ እንደሚያገኝ ትንቢት ሲናገሩ ቆይተዋል። እንደዚያው ሁሉ በዘመናቸው እግዚአብሔር የእረኝነት ስልጣን ሰጥቷቸው ሕዝቡንም ትንሹንም ትልቁንም መሪውንም ተመሪውንም አንተ ትክክል አይደለህም፣ አንተ በዚህ መንገድ ተጓዝ እያሉ ይመክሩ ነበረ፣ ይገስጹ ነበረ። ታዲያ ከነዚህ ታላላቅ መምህራን ከነዚህ ታላላቅ ነቢያት አንዱ ኢሳይያስ በዘመኑ የነበረውን የእስራኤልን ንጉሥ ሕዝቅያስን ነበረ እንዲህ አለው። ሕዝቅያስ ምን ገጠመው? ምንስ አገኘው ብለን ልንጠይቅ እንችላለን። እንግዲህ ምዕራፍ 19 ላይ እዚያው ሁለተኛ ነገሥት ላይ ስትመለከቱ በዘመኑ ወጣት ገና ለግላጋ በአባቱ ፈንታ የተተካ በዳዊት ወንበር የተቀመጠ ንጉሥ ነው። በወጣትነት መሮጥ ይቻላል፣ መታገል ይቻላል። ስለዚህ ሮጦ የማይደክም ነበረ ይሄ ወጣት። ገና በሕፃንነቱ ነው ሹም የሆነው። ነገር ግን ችግር ከሌሎች ጎረቤት አካባቢዎች ነገስታት ተነሱበት። የአሦር ንጉሥ ስምናሶር የሚባለው ሰናክሬም የሚባለው ተነሳና ከእጄ የሚያድንህ ማን ይሆን? አጠፋለሁ አለው። በዚህ ሰዓትም ወደ ኢሳይያስ ነበር የላከው። የተባረከ ወጣት ነው። የተቀደሰ ወጣት ነው። በአባቱ በዳዊት ወንበር ተቀምጦ እግዚአብሔርን የሚያከብር ወጣት፣ እግዚአብሔርን የሚባርክ ወጣት፣ እግዚአብሔርን የሚያመሰግን ወጣት፣ ለእግዚአብሔር የሚንበረከክ ወጣት፣ ለእግዚአብሔር የሚቀና ወጣት ነበር። አዎ፣ ሁለተኛ ዜና መዋዕል ምዕራፍ 29 ቁጥር 1 ጀምራችሁ ስትመለከቱ አንድ ነገር አለ። አባቱ አካዝ ይባላል። የአባቱ ከእግዚአብሔር መንገድ ፈቀቅ አለ። እግዚአብሔርን ማምለክ ትቶ ነበረ። እንዲያውም እርሱና በእርሱ ዘመን ያሉ ሰዎች ሁሉ እግዚአብሔርን ትተውት ሸሹ። ሰውን ተስፋ አደረጉ። ሰውን ተስፋ ያደረገ ሰው ሲወድቅ አብሮ ይወድቃል። ሰው ሲጠፋ ሰው እርሱም ይጠፋል። አዎ፣ ለአሁንስ ታላቁ ነቢይ ዳዊት አሁንስ ተስፋዬ ማን ነው አለ። ማን ነው? ተስፋችን ማን ነው? እግዚአብሔር እኮ ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ያ ንጉሥ እግዚአብሔርን ተስፋ ከማድረግ፣ እግዚአብሔርን ምርኩዝ ከማድረግ፣ ከእግዚአብሔር ጋር ከመወዳጀት ይልቅ በዙሪያው ካሉ ኃያላን ከሚላቸው ነገር ግን በጊዜ የሚሰበሩ፣ በጊዜ ከሚጠፉት ጋር ተወዳጀ። እግዚአብሔርን ሸሸ። እርሱም አልዳነም፣ እርሱ ያስካዳቸውም ጠፉ። እንዲህ ናት ዓለም። እንዲህ ነው፣ እንዲህ ነው ከእግዚአብሔር መሸሽ። ከእግዚአብሔር ጋር የሚጣሉ ይደቃሉ ብለዋል። ይደቃሉ። እናም ታዲያ አባቱም ሞተ፣ ታላላቅ የተባሉ እስራኤልም አለቁ። እናም በአባቱ ፈንታ ወጣቱ ሕዝቅያስ ተተካ። ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሠይምዮሙ መላእክተ በኵሉ ምድር ወይዘክሩ ስመኪ በኵሉ ትውልደ ትውልድ ብሎ ተነግሯል። ስለዚህ በአባቶች ፈንታ ልጆች ይተካሉ እንደተባለው በአባቱ ፈንታ ተተካና ነገሠ። እናም የመጀመሪያ ስራ ያደረገው ሌዋውያኑን፣ ካህናቱን፣ ትልልቆቹንም ትንንሾቹንም ሕዝቡንም ጠራና እንዲህ አለ። ዓይናችሁ እንደምታዩት አባቶቻችን እንዲሁ አለቁ፣ በሰይፍ ወደቁ። እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ታላላቅ የምንላቸው ሁሉ ወደቁ። ደማቸው ፈሰሰ፣ ሕይወታቸው እንዲሁ መረን ቀረ በጫካ። ስለዚህ ይሄ የሆነው ከእግዚአብሔር ጋር የነበረን ግንኙነት ስለተቋረጠ ነው። እኔ ግን በልቤ አንድ ሐሳብ አስቤያለሁ አለ። አንድ ሐሳብ አስቤያለሁ። እንግዲህ ከእግዚአብሔር ጋር ቃል ልገባባ ፈልጌያለሁ። ቃልም ገባሁኝ፣ ራሴንም ለእግዚአብሔር ላደርግ። እናንተስ ከማን ጋር ናችሁ አላቸው። እናንተስ ከማን ጋር ናችሁ? እንግዲህ ከብዙ በጥቂቱ ተርፈናልና ታጥኑለት ዘንድ ታመሰግኑትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ አላቸው። እንዲህ ብሎ ከእግዚአብሔር ጋር ቃል የተገባባ ሰው ከእግዚአብሔር ጋር አንድ ቃል እኖራለሁ፣ ከዚህ በኋላ የእግዚአብሔር ቤተ መቅደስ ይታደስ ይመለስ አለ። ከዚህ በኋላ እግዚአብሔርን ማክበር ይብዛ ይስፋ አለ። እንዲህ እያለ ሲናገር ከቆየ በኋላ መቼም በምድር ላይ ስትኖሩ በምድር ስትራመዱ ፈተና አይቀርም። ፈተና መጣበት። በዙሪያው የነበሩ ነገሥታት ተነሱበት። ወደ እግዚአብሔር ጮኸ። ወደ እግዚአብሔር በጮኸ ሰዓት እግዚአብሔር አላሳፈረውም። እርዳኝ አለው። ነቢዩ ኢሳይያስን አንተ ለእግዚአብሔር ቅርብ ነህ፣ አንተ ለእግዚአብሔር ታዛዥ ነህ፣ አንተ ለእግዚአብሔር ታማኝ ነህ፣ ከእኔ የተሻለ ለጸሎት የተሰጠህ ነህና እባክህን አስበኝ፣ መንግሥቴንም አስበው። እነሆ በጠላት እጅ ልንወድቅ ነው፣ እባክህን ጸልይልኝ አለው። እባክህ ጸልይልኝ። እናም በኢሳይያስ ጸሎት በሕዝቅያስ እምነት የመጣው ጠላት እግዚአብሔር መልአኩን ልኮ የጠላትን ሰራዊት እንዳልነበረ አደረገው።
እርሱም ሰላም አገኘ። ችግሩ ከችግራችን ስንወጣ ብዙ የከበበን ችግር አለን። ብዙ የምንሰጋበት ነገር አለን። እንደ ግል በግል ሕይወታችን፣ እንደ ቤተሰብ በቤተሰብ ሕይወታችን፣ እንደ ማህበረሰብ በማህበረሰብ ሕይወታችን፣ እንደ ሀገር፣ እንደ ሕዝብ ብዙ ችግር ከቦናል እኮ ልጆቻችን። በብዙ መከራ ውስጥ ነው ያለነው። ነገር ግን መከራውን ማን ያቀለዋል? ማን? እግዚአብሔር ያቀለዋል። እግዚአብሔር ያስወግደዋል። ወጣቱን ሕዝቅያስን ከልብ የተመለሰውን በእምነት የሚራመደውን ሕዝቅያስን የደገፈ እግዚአብሔር ዛሬም እኛን ኢትዮጵያውያንን ይደግፈናል። ምክንያቱም ኢሳይያስን የሚያካክሉ እንደ ኢሳይያስ እጃቸውን ዘርግተው ወደ እግዚአብሔር የሚጸልዩ ትልልቅ ቅዱሳን አባቶች፣ ቃል ኪዳን የተገባላቸው አባቶች ከኔና ከእናንተ ጋር ናቸውና እግዚአብሔርም ከእኛ ጋር ነውና የመከራውን ዘመን ያሳጥርልናል። የመከራውን ዘመን ያሳጥረው። አዎ። ስለዚህ ኢሳይያስ ወደ እግዚአብሔር አመለከተለት፣ ጠላትም ወደቀ፣ ሕዝቅያስም ነፃ ወጣ። በዚህ ሰዓት ነው ሕዝቅያስ በተደረገለት ነገር ቃል ኪዳኑን አጠንክሮ እግዚአብሔርን ማመስገን ነበረበት። ደግ ነገር ሲሆን ፈንጠዝያችን ከዓለም ጋር ይሆናል። አንዳንድ ጊዜ ችግር ሲገጥመን ወደ እግዚአብሔር ዞረን እንጸልያለን። ችግሩ ሲወገድ ሰላም ሲሆን ወደ ዓለም ዞረን እንዘፍናለን። ይህ ነው ችግሩ። የሰው ልጅ ችግሩ ይህ ነው። የኔና የእናንተ ችግር ይህ ነው። የዓለም ችግር ይህ ነው። ያስወገደው ችግሩን ማን ነው? መከራውን ያመጣው ግን ማን ነው? ዲያብሎስ። ሕዝቅያስ ከእግዚአብሔር ጋር ቃል ተገባብቷል ብለናል። እኛም ከእግዚአብሔር ጋር ቃል ተገባብተናል። እኔና እናንተ እኮ በምስጢረ ጥምቀት፣ በምስጢረ ቁርባን፣ በምስጢረ ሜሮን ታትመናል፣ ልጆች ሆነናል። እግዚአብሔር አባታችን፣ እኛ ልጆች፣ ቤተ ክርስቲያን እናታችን፣ እኛ ልጆች፣ ድንግል ማርያም እናታችን፣ እኛ ልጆች ልንሆን እኮ ቃል ተገባብተናል። እንደ ሕዝቅያስ እነሆ እናገለግለው ዘንድ፣ እናጥንለት ዘንድ፣ እናመሰግነው ዘንድ ዛሬም እግዚአብሔር መርጦናል፣ አክብሮናል፣ በቤቱ ሰብስቦናል። ችግር ሲመጣ እንደ ሕዝቅያስ ወደ እግዚአብሔር ልንጮህ ይገባል። ሕዝቅያስን መልስ የመለሰለት ያዳነው ዛሬም እኛን ያድነናል። ችግር ገጠመው ብለናል። ከእግዚአብሔር ፈቀቅ ባለ ጊዜ በደዌ ተመታ፣ ታመመ። በዚህ ሰዓት ነው ሕማሙ የበረከት አይደለም፣ የበረከት አይመስልም። ታመመ። ትናንትና በችግሩ ጊዜ ጸልይልኝ ያለው ኢሳይያስ እግዚአብሔር ላከው። ሕዝቅያስ ኢሳይያስን ወደ ማን ላከው? ወደ እግዚአብሔር አይደል? ሕዝቅያስ ወጣቱ ኢሳይያስን ወደ ማን ነው የላከው? ወደ እግዚአብሔር። እግዚአብሔር ደግሞ ኢሳይያስን ወዴት ላከው? አቤት የእግዚአብሔር ቸርነት እኮ! እኛ ስንጠፋ ፈላጊ ይልክብናል። ተመልከቱ፣ ፈላጊ ይልክና ተመለሽ ተመለስ ይለናል። ግን ጆሮ ጆሮ አባ ልበስ ነው የምንለው። ችግር ሲገጥመን ወደ ቤተ ክርስቲያን መጥተን እግዚአብሔርን እንለምነዋለን። ካህናቱን፣ አባቶችን፣ መነኮሳቱን በጸሎት አስቡን እንላለን። ልክ ወጣቱ ሕዝቅያስ እንዳለው እርሱ በታመመ ሰዓት፣ በተቸገረ ሰዓት፣ ያ የሕማም ስቃይ በያዘው ሰዓት ሰዎች በብዙ ጊዜ በብዙ ችግር፣ በግል ሕማም፣ በጋራ ችግር፣ በቤተሰብ ችግር ሲገጥማቸው ጸልዩልኝ ይላሉ። እንደዚያው ሁሉ ኢሳይያስን እግዚአብሔር ላከውና እንዲህ አለው፣ የሕዝቤ መሪ እንዲህ በለው አለው። የሕዝብ መሪዎች ምን እየሰራን ነው? ምን እያደረግን ነው? ያልታመመ ይመስለናል እንጂ ፍትሕ በማጓደል ድሃ በመበደል፣ ችግር በመፍጠር፣ መልካም ባለመሆን በዚህ ሕማም ታመናል። አልጋ ላይ አልተኛንም እንጂ በሽተኞች ሆነናል። ችግር ላይ ነው ያለነው። እንደው ፍርድ ማንጋደድ በሽታ ነው። በዘር መቆም በሽታ ነው። ሕዝብን አገልግል ብሎ እግዚአብሔር ስልጣን ሰጥቶ ስልጣንን አላግባብ መጠቀም በሽታ ነው። እግዚአብሔር ምሕረቱን ይላክልን። አዎ ታዲያ መጣና ኢሳይያስ ለሕዝብ መሪ እንዲህ ንገረው አለው እግዚአብሔር። እግዚአብሔር ላከና የሕዝብ መሪ እንዲህ በለው፣ እነሆ ፈጽመህ ታመሃል፣ የአባትህን ቤትና የአንተን ቤትና የአባትህን ቤት አስተካክል፣ አለበለዚያ ግን ፈጽመህ ትሞታለህ፣ አትድንም በለው አለው። አዎ ካልተመለስን፣ ካልተጸጸትን፣ ንስሐ ካልገባን ዛሬም ሞት በየደጃችን ቆሟል። አዎ ሞት እኮ በዙሪያችን ነው ያለው። ሁልጊዜም ከኔና ከእናንተ ጋር ነው። ነገር ግን ሰርቶ መሄድና ሳይሰሩ መሄድ ይለያያል። ጸልዮ ንስሐ ገብቶ መሄድና ተልኮስኩሶ መሄድ ይለያያል። ቆሽሾ መሄድና ጸንቶ መሄድ ይለያያል። ንስሐን የሰጠን እግዚአብሔር ነው። ንስሐ ግቡ ብሎናል። ስለዚህ የሕዝቤን መሪ ሂድ ንገረው አለና ነገረው። ልትሞት ነው፣ ፈጽመህ ትሞታለህ። የአባትህን ቤት፣ አባትህ የነገሰበትን ቤት፣ አንተም የከበርክበትን ቤት እነሆ አስተካክለው። ያልተስተካከለ ነገር አለ፣ ዳንኪራ አለ፣ አመፃ አለ፣ ውሸት አለ፣ ስርቆት አለ፣ ትዕቢት አለ። ይህንን አስተካክለው፣ ልብ ይስተካከል፣ አእምሮ ይስተካከል ብለዋል እግዚአብሔር አለ። አዎ ወጣቱ ሕዝቅያስ በዚህ ሰዓት ደነገጠ። ከሕማሙ ጋር መልእክት መጣለት፣ ወደ እግዚአብሔር ዞረ ይላል። ትናንትና ወደ እግዚአብሔር አልነበረም ፊቱ። ትናንትና በጉልበቱ ያደረገው ያክል ነበረ ትዕቢቱ። ስለዚህ ወደ እግዚአብሔር ዞረ። እግዚአብሔር ወደ እግዚአብሔር ልቦናችን ወደ እግዚአብሔር ይዞርልን። እግዚአብሔር ልቦናችን ወደ ራሱ ይመልስልን እና ወደ ራሱ ወደ እግዚአብሔር ተመለሰና አለቀሰ። ሕዝቅያስ አነባ። እግዚአብሔር ሆይ እነሆ በድያለሁ፣ አጥፍቻለሁ፣ ይቅር በለኝ፣ ይቅር በለኝ፣ ከደዌ ፈውሰኝ። የእስራኤል ወርቅ የእስራኤል ክብር ንግስናው ስለሚቀርበት አይደለም፣ የእግዚአብሔር ክብር ስለሚቀርበት ነው ያለቀሰው። ቃል ኪዳኔን ሽሬዋለሁ፣ ከቃል ኪዳኔ ፈቀቅ ብያለሁ፣ ከአንተ ጋር ቃል ተገባብቼ ነበር፣ ያንን ዘንግቼዋለሁ፣ ይቅር በለኝ አለ። መልእክተኛው አድርሶ ወደ ስራው ተመለሰ። ትናንትና መልእክት አድርስ ያለው አምላክ ደግሞ የሕዝቅያስን ለቅሶ ሰማ። የሕዝቅያስን መመለስ ሰማ። የሕዝቅያስን ለቅሶ አየ። የሕዝቅያስን እንባ ተመለከተ። የሕዝቅያስን ጸሎት ተመለከተ። የወጣቱን እንባ ተመለከተና ለሕዝቤ መሪ ተመልሰህ ንገረው አለ። ምን አይነት ዜና የሆነ የሚነግረው? የቀድሞ ጆሮ ጭው የሚያደርግ ነበረ። አንተም ትሞታለህ፣ አንተን የሚከተሉ ሁሉ ይጠፋሉ ነበር ያለው። አሁን ደግሞ ምን ሊነግረው ይሆን? ሂድና ንገረው አለው። በደቂቃዎች ውስጥ እግዚአብሔር መልስ አለው። በሰከንዶች ርፍራፊ ውስጥ እግዚአብሔር ምሕረትን ይልካል። አዎ ብዙዎች ለሰው የማንናገረው ብዙ ሕማም አለብን። ይህንን ሕማም ማን ይፈውሰናል? ማን ይፈውሰዋል? እግዚአብሔር ይፈውሰዋል። ኢሳይያስ መላላክ ነውና ስራው ወደ ንጉሱ ሄደ። ወደ ንጉሱ ሄደና ንጉሥ ሕዝቅያስ እንኳን ደስ አለህ፣ እግዚአብሔር መልስ መልሷል፣ ይቅር ብሎሃል። እንባህን አየሁ፣ ጸሎትህንና ለቅሶህን ሰማሁ፣ ከደዌህም እፈውስሃለሁ፣ በዕድሜህ ላይ 15 ዓመት እጨምርልሃለሁ፣ ደስ ይበልህ አለው። አዎ ንስሐ ዕድሜ ይጨምራል። ንስሐ መጸለይ፣ ጸሎት መጸለይ ከደዌ ይፈውሳል፣ ከሕማም ይፈውሳል።
ሕማም አለብን። ሰውነታችንን የሚያስጨንቅ፣ የሚያስቃስት፣ ከሌላው ደግሞ የተለያየ የሐሜት፣ የዘረኝነት፣ የውሸት፣ የመገፋፋት ሕማም እኮ ውስጥ ነው ያለነው። አዎ፣ ወጣቱን ልንነቃ ይገባል። ወደ ራሳችን ልንመለስ ይገባል። ሕዝቅያስ ሰራዊት ስላለው አልነበረም ያንን ሁሉ ጠላት የወደቀለት፣ እግዚአብሔር ከእርሱ ጋር ስለነበረ ነው። በዕድሜ ላይ ይህን ጨምሬልሃለሁ አለው። በዕድሜያችን ላይ ንስሐ ገብተን እግዚአብሔርን የምናገለግልበት ዕድሜ ይስጠን። ብዙ በመጽሐፍ ቅዱስ ብዙ እግዚአብሔርን ወደ እግዚአብሔር ጸልየው መልስ የተመለሰላቸው አሉ። አብርሃም አንዱ ነው፣ ሁሌ የምንጠቅሰው ነው። ዳዊትም እንደዚሁ፣ ኢዮብና ሌሎችም በጸሎታቸው፣ በጸጸታቸው፣ በንስሐቸው እግዚአብሔርን በማገልገላቸው በጎ ነገር አድርገዋል። አዎ፣ አንዳንዶቹ እግዚአብሔርን በመፈለግ እግዚአብሔርን ከእግዚአብሔር ጋር ለመኖር ይጸልያሉ። መቶ አለቃው ቆርኔሌዎስ የሐዋርያት ሥራ ምዕራፍ 10 ላይ ስትመለከቱ እግዚአብሔርን በመሻት ሌትና ቀን ያለቅስ ነበረ፣ ያነባ ነበረ። የእግዚአብሔር ማኅበር ልሁን፣ ከእግዚአብሔር ሕዝብ ልቀላቀል እያለ ይጸልይ ነበረ። በዚህ ሰዓት ነው መልአኩን፣ እግዚአብሔርን ለሚፈልጉት ሁሉ እግዚአብሔር መልአኩን እየላከ፣ መልእክተኛውን እየላከ እያረጋጋ፣ አይዞ አንተ ከኔ ጋር ለመሆን ከፈለግ እኔ ከአንተ ጋር ለዘላለም እኖራለሁ እያለ ዛሬም ቃሉን ለእኔና ለእናንተ ይሰጠናል። ከቤተ ክርስቲያን ጋር እግዚአብሔር አለ። ከካህናት ጋር እግዚአብሔር አለ። ከእኔና ከእናንተ ጋር እግዚአብሔር አለ። እግዚአብሔርን ከፈለግነው ሁሌም እግዚአብሔር ከእኛ ጋር ይሆናል። ጸሎትህን ሰማሁ፣ ምጽዋትህም ታሰበ ብሎ ቆርኔሌዎስም መልአኩን ልኮ የደስታ ዜና ላከለት። ብዙዎቹ ችግር ሲገጥማቸው፣ መልካም ነገር ሲፈልጉ፣ ከእርሱ ጋር ለመኖር ሲፈልጉ ወደ እግዚአብሔር ያመለክታሉ። ወደ እግዚአብሔር ስንጸልይ እግዚአብሔር መልስ ይመልሳል። ዛሬም እንደ ሕዝቅያስ ብዙ የታመሙ ወገኖች አሉ። በየሆስፒታሉ፣ በየጠበል ቦታው፣ በየቤታቸው የሚጠይቃቸው አጥተው በረሃብ የሚሰቃዩ፣ በስደት የሚሰቃዩ፣ እኛ ለብሰናል፣ እኛ እየበላን፣ እኛ እየጠጣን ያለን፣ ነገር ግን መብላት ፈልገው የማይበሉ፣ ከሞቀ ቤታቸው የወጡ፣ የሚለብሱት ያጡ ብዙዎች አሉ። እነዚያም እንደ ሕዝቅያስ እግዚአብሔርን ይጠራሉ። ኢሳይያስን ቆይቶም ቢሆን ይልከዋል። የሰላም ዜና፣ የፍቅር ዜና፣ የአንድነት ዜና ለኢትዮጵያ ኢሳይያስ ይመጣል፣ እግዚአብሔርም ይልካል። አዎ፣ ይህ ነው፣ ይህ ነው። ሕዝቅያስ ኢትዮጵያ ናት። ሕዝቅያስ ኢትዮጵያ ናት። ሕዝቅያስ መሪዎች ናችሁ። ሕዝቅያስ አስተዳዳሪዎች ናችሁ። አሁንም ከእግዚአብሔር የተሰጣችሁ ቃል ኪዳን፣ የማስተዳደር ቃል ኪዳን፣ ሕዝቅያሶች እነሆ ያን ቃል ኪዳን አትተዉት። ምላችኋል፣ ልናስተዳድር ብላችኋል፣ ልንመራ ብላችኋል። ያንን ቃል ኪዳን አትተዉት። እግዚአብሔር መቼ እንደሚመጣ አታውቁምና ተጠንቀቁ። ካህናት ሕዝቅያስ ናችሁ። ከእግዚአብሔር በሸሻችሁ ጊዜ በረከት ታጣላችሁ። ወደ እግዚአብሔር ጸልዩ። እግዚአብሔር መልስ አለው። ኢሳይያስን ይልከዋል። ኢሳይያስን የሚመሳሰሉ መልእክተኞች ዛሬም አሉ። ዛሬም እግዚአብሔር በኢሳይያስ በኩል መልእክቱን ይልካል። መልእክቱን እናገኘዋለን። ዛሬም የኢሳይያስ ድምፅ በዚህ አደባባይ እነሆ ጩኸትህን ሰማሁ፣ እንባህን ተመለከትኩ ይላል። የኢትዮጵያን እንባ፣ የኢትዮጵያን ጩኸት፣ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ ዛሬ እጆቿን ወደ እግዚአብሔር ትሰዳለች። እግዚአብሔር ወደ እግዚአብሔር እጇን ትዘረጋለች፣ ትጮኻለች፣ ስለ ልጆቿ ታለቅሳለች፣ ስለ ሕዝቦቿ ታለቅሳለች፣ ስለ መሪዎቿ ታለቅሳለች። ዛሬም የኢትዮጵያን ጩኸቷን እንባዋንም ተመልክቻለሁ፣ ፈጽሜ እፈውስሻለሁ ይበላት። እግዚአብሔር ሁላችን ይጠብቀን።